ቤትና መኪና የምንሸጠው ምሳሌ ጤናዋን ስላጣች ነው አይደል?
እሱስ እውነትህን ነው። እና ቆይ ያልኩህን ነገር ምን አሰብክ?
ምኑን?
ልታረሳሳኝ ነው?
ቅድስት ከሞገስ ጋር ትጋባ ያልሽው ነው?
አዎ፣ ቢያገባት ምን ይመስልሃል?
አይ ከወደደችው ምን ችግር አለ?
እሱ ከወደዳት አይበቃም? ሀብታም ባል አግኝታ ነው።
አይ እንደዛ የሚባል ነገር የለም። ሲጀመር እሷ ራሷ ናት ይህን ነገር መወሰንም መምረጥ የምችለው። እንዴ እና ታዲያ አንቺ የምታወሪው ነገር እኮ ያናዳል።
ይቅርታ እንዳጫህት አላወቅኩም።
እንዴት የኔ ነው? መቼ እኔ ነው አልኩሽ። Password ኡን ንገሪኝ።
ዶክተሩ እኮ ትንሽ ትንሽ እንቅስቃሴ ማድረግ አለባት ስላለኝ እኮ ነው ይዤሽ የወጣሁት። ምሳሌ ራት ታዘጋጅሽላት?
አዎ።
ብሩኬ አላት እንዴ?
ክፍሏ ናት ምሳሌ ያለችው?
አዎ ጋሼ ክፍሏ ነው ያለችው።
እሺ።
የእንጀራ ልጇን የምታሰቃየው እንጀራ እናት ጉዷ እየወጣ እየተዋረደች ነው። ዛሬ እንግዲህ ብሩኬ ያለበትን ነገር ሁሉ ደርሶበታል ማለት ነው። በስልኩ በሰራተኛዋ ስልክ ላይ ያለውን ነገር ሰራተኛዋ ለብዙ ጊዜ ደብቀው ሳታሳያት ብሩኬም የቤቱ ባለቤት እንዲያይ ፈቃደኛ አልነበረችም ማለት ነው። እንጀራ እናትየዋ የምትባለው ማህሌትም ደግሞ እሷም እንዳታይ ለብዙ ጊዜ ደብቃት ሚስጥር ደብቃ ይዛ ነበረ። ሚስጥሩን የደበቀችበት ምክንያትም ደግሞ ቤታቸው እንዳይፈርስ እንደዚሁም ብሩኬ እንዳያዝንና እሷ እንዳባረራት ቤታቸው እንዳይመሰቃቀል በማለት ሚስጥራቸውን ደብቃ ቆይታላት ነበረ ማለት ነው። ነገር ግን አሳ ቆፋሪ አዞ ያወጣል የተባለው አይነት ነገር እሷ ሰራተኛዋን ቅድስትን ከቤት አስበርራለሁ ብላ እራሷ ከቤት ልትባረር እየሆነ ነው። የራሷን ጉድ እየቆፈረች እያወጣች ነው ማለት ነው። እንግዲህ ከብሩኬ ጓደኛ የሆነው ሞገስ ጋራ ፍቅር ጀምራ ከሱ ጋራ በፍቅር ነው ያለችው። ሲቀጥል ደግሞ ከሱ ጋር እያወሩ ያሉትን ሰራተኛዋ ቅድስት በ voice ድምጣቸውን ቀርታባቸው ነበርና እሱን ደብቃ ይዛባት ነበርና እንጀራ እናትየዋ በተደጋጋሚ በምታስፈራራት ጊዜ ይህን voice እኮ አለኝ ጉድሽን ነው እማወጣው ባለቻት ጊዜ እሷን በተደጋጋሚ ይህንን ስልክሽን ካላመጣሽና voice ኡን ካላየሁት እያለች ታስጨንቃታለች ሰራተኛዋ ቅድስት ማለት ነው። ቅድስት ደግሞ ይህንን voice በፍጹም ልታሰማትም አልቻለችም። ግን እሷ ባጭሩ ቪዲዮ ይዤብሻለሁ ነበር ያለቻት ማለት ነው። እሷ ግን ቪዲዮ ስትል ከሞገስ ጋራ ቪዲዮ ይዞባት ነበርና እሱን ነበር ያሰበችው። እንዴት ቪዲዮ ይልክልሻል ይሄ ባለጌ በማለት ነበረ ወደ ሌላ ያሰበችው። ሰራተኛዋ ቅድስት ግን እንዲህ ሌላም ጉድ አለ ማለት ነው፣ እኔም ማላቀው ሌላ ጉድ አለ ማለት ነው በማለት እራሷን ታዝባ ዝም ያለችው ማለት ነው። እንግዲህ በአንደኛው ቀን ሰራተኛዋን አባርራለሁ አስባርራለሁ ብላ ለባለቤቷ ለብሩክ ሄዳ ሰራተኛ የበራቁት ቪዲዮ ይዛብኛለች፣ ስለዚህ ነገ አንተንም ቪዲዮ ይዛ እንደማታስበርርክ ይዛ ሚዲያ ላይ እንደማትለቅክ share እንደማታደርግህ ምንም አይነት ዋስትና የለህም። ስለዚህ ስልኳን ተቀበልና ምን አይነት ቪዲዮ እንዲያዘች ለእኔ እምቢ ብላኛለች ብላ ትለዋለች ማለት ነው። እሱም ሰራተኛዋ ቅድስትን ጠርቶ ምን አይነት ቪዲዮ ነው ያልሽው? እንዴት እንደዚህ ታደርጊያለሽ? ይሄ ከአንቺ የሚጠበቅ ነገር አይደለም ብሎ ይላታል ማለት ነው። እሱም አይ ጋሼ አንተ ባታየው ጥሩ ነው ይህንን ቪዲዮ ብላው ስትል ሴትዮዋ በዛ ማትሄድና ስልኳን አልሰጥም ስላለች ውሃ ውስጥ ትጨምርባታለች ማለት ነው። ስልኳን ውሃ ውስጥ ተጨምሮላትም ግን ጉዷ አልቀረላትም ማለት ነው። ስልክሽን አምጪው እስቲ ምንድን ነው ያሽባት ቪዲዮ ብሎ በተረጋጋ ሁኔታ ይጠይቃታል ማለት ነው። እና በተጠየቃት ጊዜ በተረጋጋ ሁኔታ ያሹ ቪዲዮ ምንድን ነው አምጪው ዲየው ባላት ጊዜ አይ ስልኬ እኮ ተበላሽቷል ብላ ትለዋለች ማለት ነው። ስልክሽ ምን ሆኖ የተበላሸው ስላት እትዬ ውሃ ውስጥ ጨምረውብኝ ትለዋለች ማለት ነው። እና እዛ አምጪ እኔ ስልክሽን አሰራልሻለሁ ብሎ ስልኳን ውሃ ውስጥ የገባውን ስልኳን ወደ ስልክ ቤት ይዞ ሄዶ ስልኳን ያሰራላታል ማለት ነው። ከዛን አንቺ ስልክሽን የት ነው ያደረግሽው ብላ ስትጠይቃት ጋሼ ስልኬን ሊያሰራልኝ ስልክ ቤት ይዞት ሄዷል ብላ ለእንጀራ እናቷ ለማህሌት ትመልስላታለች ማለት ነው። እሱም እንዴት ስልክሽን ሰጫለሽ አንቺ ሰው በቃ ምንም ብትፋችኝ አልቻልሽም ማለት ነው። ህይወቴን እያመሰቃቀልሽው ነው። እንዴት ባደርግሽ ነው ግን አንቺ የምትፋችኝ በማለት ትላታለች። ከዛም ስልኳን አሰርቶ በመጣላት ጊዜ ስልኳ ውስጥ ያለውን ነገር ሁሉ አይቶ ሲመጣ በጣም ተንቀጠቀጠች። የምሳሌ እንጀራ እናት ማህሌት ማለት ነው። በጣም ተንቀጠቀጠች፣ ተርገበገበች። ገና ምንም ሳይናገራት ምንም ሳይላት ከስ ያለበት ዝላ አይችልም አይደለ? ጉዷን ስለምታውቅ ችግሯን ስለምታውቅ በጣም ተንቀጠቀጠች ማለት ነው። እና በቃ የምትይዘው የምትለቀውን የጠፋባት እና ያን እንግዲህ እሷ ከሞገስ ጋር እያወራችው ነገር ሁሉ ስልኩ የሰራተኛው ስልክ ውስጥ ነበረ ማለት ነው። እንግዲህ ብሩክ ሚስቴ ነች ብሎ ነው እንጂ የሚያስበው እንደዚህ አይነት ነገር በእኔ ላይ ታደርጋለች ብሎ በፍጹም አስቦም አልሞትም አያውቅም ማለት ነው። እና በጓደኛዬም ደግሞ እንደዚህ ያደርገኛል ብሎ በፍጹም አስቦት አያውቅም ማለት ነው። እንግዲህ እውነት ትቀጥናለች እንጂ አትበጠስም። ተንኮል የሚያደርግ ሰው መጨረሻው አያምርም ማለት ነው። መጨረሻው ይሄ ነው የሚሆነው እና ልጅቷን ለማረጋጋት ሰራተኛዋን ጠርቶ ልጄ የት ነች ያለችው ብሎ ጠይቋት ልጄ መኝታ ክፍል ናት ትለዋለች ማለት ነው። ከዛ ልጅቷን የሚበላ አብያት በሩን ዝጊ ብሎ check አርግቶ እንዴት እንደዚህ ታደርጊያለሽ ብሎ በቃ ሲጥ አርግቶ ነው ያነቃት ማለት ነው። ሲጥ አርግቶ አነቃት። እንዴት ነው እንደዚህ የምታደርጊው በእኔ ላይ እንዴት ነው እንደዚህ ያለ ነገር የምትጠነስሽው ብሎ እንቅ ነው ያደረጋት ማለት ነው። እሷ አንቆ ቢያሰናበታትም ጥሩ ነው፣ ግን እስከ መጨረሻው ደግሞ አሁን የተደረሰበት በስልክ ያወራችው ብቻ ነው። ልጅቷን ያሳገተችው እሷ እንደሆነችም አሁን ይደረስበታል በቅርብ ጊዜ ማለት ነው። ጊዜ ቢወስድም ያው በቅርብ ውርደቷን ትከናነባለች ማለት ነው። እና እኔ ምንጊዜም ያው እንደዚህ ሰውን የሚያበሳጩ ሰውን በሰው ላይ በደል የሚያደርሱ ሰዎች ደግሞ መጨረሻቸው እንደዚህ ሲጋለጥ ጉዳቸው ሲወጣ ለሌሎችም ተንኮል ለሚሰሩ ሰዎች መማማሪያ ይሆናል ማለት ነው። ሌሎች ሰዎችም በሌላ ጊዜ እንደዚህ በልጆች ላይም በሰራተኞች ላይም እናት ስላልሆኑ ብቻ ብዙ በደልን አያደርሱም ማለት ነው። እሷ በነገራችን ላይ የምሳሌ ነፍስ ብቻ ሳይሆን ለመቅጠፍ ያሰበችው የሰራተኛዋንም ማስባረር በቃ የባልየውንም ሕይወት የብሩክንም ሕይወት ለማበላሸት ነው አዝማሚያዋን ዝም ብዬ ሳየው ማለት ነው። እና ጥሩ ነገር አይደለም የምትሄድበት መንገድ ማለት ነው። እና ከጓደኛዋ ኤፍራታ ጋራም እንግዲህ በቅርቡ ይፋጠጣሉ ማለት ነው። እሱ ምንድን ነው ሁለቱ ሴቶች አንድ ወንድ አፍቅሯል፣ ወይም ደግሞ አንድ ወንድ ሁለቱንም ሴቶች አፍቅሯል ማለት ነው። እንግዲህ ወንዶች ማለት እንዴት ልበላችሁ ማለት እንደ ውሻ በሉት ያኔ ወንዶች ማለት ነው። ከዚህ በመጀመሪያ ፍቅረኛው የብሩክ ሚስት ወይም ደግሞ የማህሌት የምሳሌ እንጀራ እናት የተባለችው ማህሌት ነበረች። ግን እሷ ጓደኛዋ ነች። እሱ ጋር ስትሄድ ይዛት ትሄድ ነበር። ዝም ብላ አስተዋወቃችው እህቴ ነች ብላ ነው ያስተዋወቀችው ማለት ነው። ግን እሱ ዞር ብሎ ደግሞ ከኤፍራታ ጋራ ፍቅር ጀምሯል ማለት ነው። ድንገት እንኳን እነሱ ምግብ ቤት ሆኖ ስትደርስባቸው ሆቴል ሆኖ ስትደርስባቸው አይ እኛ እኮ አንቺን surprise ልናደርግሽ ነው ብለው ነው ሁለቱም የሸወዷት ማለት ነው። ግን እሱ በቅርብ ቀን ዱባይ እሷን ኤፍራታን ይዞ እንደሚሄድ ለማዝናናት ይዟት እንደሚሄድ ነግሯታል ማለት ነው። እና እችኛዋን ደግሞ በጣም መጥፎ ሰው እንደሆነችም ነው ለኤፍራታ እየነገረ ያለው። ምክንያቱም እሷ በትዳሯ ላይ ዛሬ እንደዚህ አይነት ነገር ያደረገኝ ከሱ ጋርም ሌላ ነገር የማታደርግበት በሱ ላይ የማትማግጥበት እንደሆነ ምንም አይነት ዋስትና የለውም። ምንም አይነት ዋስትና ስለሌለው ስለዚህ ወዴት ነው ያመራው? እሱ ወደዚችኛው ወደ እህቷ ወደ ኤፍራታ ነው ያመራው ማለት ነው። እንግዲህ ጉዷ እየወጣ ነው የሚገኘው። ነገሮች እየተብራሩ ነው የሚገኙት። ልጅቷንም የምትጠላት ሰራተኛዋንም የምትጠላው ይሄ ሚስጥር እንዳይወጣባት ይሄ ሚስጥር ለመሸፈን እንደሆነ ተደርሶበታል ማለት ነው። እንግዲህ ሰራተኛዋን ብቻ ሳይሆን ልጅቷንም ከህመሟ እንዳትድን እንዳትፈወስ አባትየው ደስተኛ ሆኖ እንዳይኖር ለእሷም ደግሞ ተጨማሪ መድኃኒት እሷን የሚያዳክም መድኃኒት እየሰጠቻት ነው የምትገኘው ማለት ነው። እንዳንተ ከእንደዚህ አይነት ሰዎች እግዚአብሔር ይጠብቀን ነው የሚባለው እና ልጅቷንም ከህመሟ እንዳትድን ራሷን ስታ ስትወድቅ እንኳን ሕፃኗ ምሳሌ በዛው በቀረሽ ነው እያለች በወዷ የምትለው ማለት ነው። በዛው በቀረሽ እኔ እኮ አሁን ላንቺ እየተጨነኩ ያለሽ ይመስልሻል አለ ምን አይነት ነገር ላንቺ እየቀመምኩልሽ እንደሆነ አታውቂም ነው የምትላት ማለት ነው። የክፋት ጥግ እቺ ሕፃን ልጅ ምንም አላደረገቻትም፣ ግን በቃ እሷ ብቻዬን ልሁን አባትሽ የኔና የኔ ብቻ ነው፣ ሌሎች ልጆ ወልጄ አንቺንም ልጆቼንም ማሳደግ አልችልም የሚል ክፋት ነው እንግዲህ እንጂ ምንም ያደረገቻት ነገር የለም። ሰራተኛ ቀጥሮ ነው እሷንም አንድ ላቆ እያኖራት ያለው ሰራተኛ የቀጠረው ልጅቷ እንድትንከባከብ ቤቱን ሁሉን ነገር እንድትችል ነው። እሷ አይደለችም ምንም እያደረገችላት ያለችው። አባትዬ ደግሞ ለልጅቷ ሲል ነው የሚኖረው። በቃ ትዳሬም ህይወቴም ፍቅሬም ልጄ ነች ብሎ ለልጁ ነው የሚኖረው ማለት ነው። ልጁ አንድ ነገር ሆነች ማለት ደግሞ የእሱ ህይወትም ይበላሻል። ተስፋ ሁሉ ነው የሚጨልምበት። በቃ እኔ ለልጄ ነው የምኖረው፣ ተስፋዬም ህይወቴም ትዳሬም ልጄ ነች ነው ብሎ ያላት ለኤፍራታ ማለት ነው። እና በደንቡ ተንከባከባት ማህሌት ልቧ ሸፍቷል ስትለው እንኳን ከሄደች መሄድ ትችላለች። እኔ እሷን የምንከባከብበት ጊዜ የለኝም። አሁን ልጄ ህመም ላይ ስለሆነ ለልጄ ትኩረት እየሰጠው ነው፣ ለልጄ ቦታ እየሰጠው ነው የሚገኘው ስትል ብሎ ሲላት፣ እሷ ደግሞ ምንድን ያደረገችው ይህ ነገር አንዳንድ አቃጣሪ ሰዎች ማለት ነው ሄዳ ለማን ያቃጠረችው? ለማህሌት ነው ያቃጠረችው። ባልሽ እኮ እንደዚህ ያለ ብላ ማለት ነው። እግዚአብሔር ከእንደዚህ አቃጣሪ ሰዎች ይጠብቀን። ያው በህይወት ውስጥ በሰው ልጅ ውስጥ እየተደረገ ያለውን ነገር ነው እያንጠባረቁ ያለው።